ሸገር ሼልፍ በሸገር 102.1።
ግሩም የዓለማችን ምርጥ ታሪኮች ከሁለተኛው መጽሐፍ ላይ ከ99ኙ ሕግ ተጠበቁ የሚለውን ልጋብዛችሁ። በህንድ አንድ ጥንታዊ ተረት አለ። ተረቱ ስለ አንድ የናጠጠ ሀብታም ነው የሚያወሳው። ሰውየው በጣም ሀብታምም ከመሆኑ የተነሳ ለነገስታት ጭምር የሚያበድር ነው። ሰውየው ግን ምንም ሁሉ በእጁ ሁሉ በደጁ አይነት ሰው ቢሆንም ደስታ የለሽና መከረኛ ቢጤ ነው። ሁሌ እንደተጨነቀ እንደተከፋ ነው። በአንጻሩ ደግሞ በየቀኑ እየመጣ ይህን መከረኛ ሀብታም እጁን፣ እግሩን፣ መላ ሰውነቱን የሚያሸው አንድ ደስተኛ ወጣት ነበር። ወጣቱ ምንም የሌለው ድሃ ነው፣ ግን ሁሌ እንደተፍለቀለቀ ነው። መከረኛው ሀብታም ግራ ገባው። የማላቀው ነገር ይኖር ይሆን እንዴ? እና ታዲያ ድሃ ሆኖ ለምንድን ነው እንዲህ የሚፍለቀለቀው? ይላል ሀብታሙ ሰውዬ። ድሃው ወጣት የወር ክፍያው 1 ሩፒ ነበር። ሩፒ ማለት በዚያን ዘመን የወርቅ ገንዘብ ነው። እናም አንድ የወርቅ ሳንቲም ክፍያው ለዚህ ወጣት ለአንድ ወር ቀለቡ ይበቃዋል። ድሃ ነው፣ ግን ደስተኛ ነው። ለነገሩ ድሃ ነው ማለት እንኳን አስቸጋሪ ነው። ውስጡ ሐሴት ያለው ሰው ሀብታም እንጂ እንዴት ድሃ ሊባል ይችላል? ሲራመድ የመደነስ ያህል ነው። በውድቅት ሌሊት ደስታ ሲፈነቅለው ዋሽንቱን ይጫወታል። ሀብታሙ ሰው ግራ ተጋባ። ይሄ ሰውዬ በወር 1 ሩፒ ነው የሚያገኘው። አሁን እስቲ ምን አገኘሁ ብሎ ነው እንዲህ በደስታ የሚቦርቀው ሲል ይጠይቃል። ወጣቱ የሚኖረው እዚያው ሀብታሙ መኖሪያ አጠገብ በተሰጠችው አነስተኛ ክፍል ውስጥ ነበር። ሀብታሙ ሰው በወሬ በወሬ ይህን እንቆቅልሽ የሆነበትን ነገር እንደ እርሱ ሀብታም ለሆነው ጓደኛው አነሳበትና እንዲህ አለው። ምንድን ነው ምክንያቱ ትላለህ? ግን ይሄ እልም ያለ ሞላጫ ድሃ እንዲህ በደስታ የመጥለቅለቁ ሚስጥር? ቆይ መልሱን አሳይሃለሁ አለው ጓደኛው። እኒያም በዛ ሌሊት ወጣቱን አንዳች ነገር ድንገት ከእንቅልፉ ቀሰቀሰው። የሆነ ሰው 99 ሩፒ የያዘ ቦርሳ በቤት መስኮት በኩል ወደ ውስጥ ወርውሮ ጠፋ። ወጣቱ ቦርሳውን ከፍቶ ሲቆጥር 99 የወርቅ ሳንቲሞች። ያቺ ቀን የደስታ ሕይወቱ ማብቂያ ሆነች። ማሰብ ጀመረ። እንዴት ብዬ ነው ቆጥቤ 100 የወርቅ ሳንቲም የሚሆንልኝ? አንጎል ምንጊዜም ጎደለ ያለውን ለመሙላት ነውና የሚታትረው። የዚህ ወጣት ሰላማዊ ሕይወትም 99ኙን ወደ 100 ለመሙላት በሐሳብ በተጠመደው አይምሮ ሳቢያ በጭንቀት ተወጠረ። 99ኙን እንዴት አድርጌ ነው 100 የምሞላው? በሐሳብ ተዋጠ። ያን ሌሊት ዋሽንት ሲጫወት አልተሰማም። ከዚያን ቀን ጀምሮም ያ ደስተኛ ወጣት ዋሽንት ሲጫወት አልታየም። ከዚያ በፊት ጭንቀት የሚባል ነገር አያውቅም ነበር። የወር ደመወዙ ለአንድ ወር ይበቃዋል። አሁን ግን የቀን ተሌት ሐሳቡ እንዴት ብዬ ከምበላው ቆጥቤ አንድ የወርቅ ዲናር አጠራቅማለሁ ሆነ። ከሚበላው ስለሚቆጥብ ሰውነቱ ከሳ። ፈገግታው ከፊቱ ጠፍቷል። ሐሳቡ ተሰርቋል። ሐሳቡን ሰውዬ ሲያሸው ራሱ ከልቡ አልነበረም። እንደምንም ራሱን በድሎ ተርቦ አንድ የወርቅ ዲናር ቆጥቦ 100 የወርቅ ዲናር ቢሞላለትም አሁን ደግሞ ሐሳቡ ወደ 200 ዲናር ዘለለ። ከዚያ ወደ 300፣ ከዚያ ወደ 400፣ ከዚያ እያለ ሊቀጥል። የሚያከማቸው ገንዘብ በጨመረ ቁጥር ይበልጡኑ መከረኛ፣ ስግብግብ፣ ተጨናቂ ሆነ። ሐሳቡ ሁሉ ገንዘብ ብቻ ሆነ። ዋሽንቱ ተረሳች፣ ማዜም ቀረ። አንድ ቀን ሀብታሙን ሰው እያሸው እያለ ሀብታሙ ሰው ምን ሆነሃል አለው። ፈጽሞ ደስተኛ አትመስልም። ምንድን ነው የደረሰብህ ችግር? አዎ ትልቅ መከራ ደርሶብኛል። አንድ ሰው 99 የወርቅ ሳንቲሞች የያዘ ቦርሳ ቤቴ ውስጥ ወርውሮ ከጠፋ ወዲህ እረ ሰላም አጥቻለሁ፣ እረ እንቅልፍ አጥቻለሁ። ገንዘቤን የመጨመር የመጨመር የማብዛት ክፉ አባዜ ሰፍሮብኛል አለ ወጣቱ። አያችሁ፣ አይበቃኝም ማለት የጀመርክ ጊዜ ሕይወት መከራ መሆን ትጀምራለች ይላሉ። ዕውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። ብቻ ግን አይበቃኝም ማለት ስትጀምር ያኔ ሐዘንተኛ መሆን ትጀምራለህ። በጣም አስቸጋሪ ዓለም እኮ ነው። የሀገሪቱ ጠቅላይ ሚኒስትር የአእምሮ ህሙማን ሆስፒታሎችን እየጎበኘ ነው። የሆስፒታሉ ኃላፊ ስለ እያንዳንዱ ታማሚ ገለጻ እያደረጉ ነው።
አንድ በሽተኛ ያለቅሳል። ራሱን ከግድግዳ ጋር ያጋጫል፣ ይጮኻል። ምንድን ነው አሉ ጠቅላይ ሚኒስትሩ። ምን ሆኖ ነው? እንዲህ ነው ጠቅላይ ሚኒስትር የሚያወራው። እሺ፣ አንዲት የሚወዳት ልጅ ነበረች። አላገባህም አለችው። ሐዘኑን መቋቋም አልቻለም። በቃ እንዲህ ሆኖ ቀረ አለ የሆስፒታሉ ኃላፊ። በቀጣዩ ክፍል ውስጥ ሌላ ሰውዬ በተመሳሳይ መልኩ ይጮኻል። ራሱን ከግድግዳው ጋር ያጋጫል፣ ያላትማል፣ ጸጉሩን ይነጫል። ይሄኛውስ ምን ሆኖ ነው? ጠቅላይ ሚኒስትሩ ጠየቁ። የሆስፒታሉ ኃላፊ ሳቅ አሉና እንዲህ አሉ። ያኛውን ሰውዬ እምቢ ያለችውን ሴት አግብቶ ልጅቷን ብታገባም ባታገባም መከራ እንደሆነ አይቀርልህም። ልጁን ብታገቢም ባታገቢም መከራው እንደሆነ አይቀርልሽም። እዚህኛው ሙያ ውስጥ ገባህ፣ እዚያኛው ሙያ ውስጥ ገባህ፣ ለውጥ የለውም። የትም ግባ ራስህን መከራ ውስጥ ገብተህ ታገኘዋለህ። ምክንያቱም አልጠግባይ ነሃ፣ ተጨማሪ ትፈልጋለሃ። እና ደግሞ ጊዜው እየበረረ ነው። ሕይወት ከእጅህ በየሰከንዱ እያፈተለከች ነው። በየሰከንዱ ወደ ሞት እየቀረብክ ነው። ግን ደግሞ ግብህን አላሳካህም። ውጭ መከራ እንጂ ምንም የለም። ጭንብል ማጥለቅ እንፈልጋለን፣ ፈገግ ማለት እንፈልጋለን። ነገር ግን የምር የምንፈልገው ማልቀስ ነው። ፍሬደሪክ ኒቼ ይችን አረፍተ ነገር ነው የጻፈው። በፈገግታዬ አትሞኙ። ፈገግ የምለው እምባዬን ለመደበቅ ብቻ ነው። ቁስሌን ለማንም ለማሳየት አልፈልግም። በጣም አሳፋሪ ነው ብሏል። እዚህ ላይ በጣሙን የሚያሳምመው ነገር ደግሞ የራሳችሁ የገነት በር ምን ያህል ቅርብ መሆኑ ተሸክማችሁት እየሄዳችሁ ነው። የሱፊዎች ታሪክ በግልጽ አስቀምጦታል። ሙላ ነስረዲን የቤቱን በር ተሸክሞ እየሄደ ነው። አንድ ሰውዬን ጠየቀው። ምን እያደረግክ ነው ሙላ አለው። ለሥራ ጉዳይ ወደ ሌላ ከተማ እየሄድኩ ነው አለ። እና ሂዳ፣ በር ተሸክሞ መሄድ ምን የሚሉት ፈሊጥ ነው? ምንም አልገባህም ማለት ነው አለ ሙላ የተሸከመውን በር መሬት ላይ አሳርፎ ሰውየውን ትክ ብሎ እያየ። የቤቴን በር ይዤው ከሄድኩ ሌባ በየት በኩል ወደ ቤቴ ይገባል። እኔ ሁሌም ለሥራ ከከተማ ስወጣ የቤቴን በር ይዤ መሄድ እፈልጋለሁ። አልረሳም። ይህ የሱፊዎች ያነጋገር ስልት ነው። የራሴ የገነት በር ሰማይ ላይ ደመና ውስጥ የተንጠለጠለ አይደለም ለማለት ነው። ሱፊዎች ይህንን የሙላ ነስረዲንን ምሳሌ የሚያመጡት። የገነትህ መግቢያ በር ውስጥህ ነው። እናም ካንተ በስተቀር ማንም ሊገባበት አይችልም።